አብዛኛዎቹ የዓለማችን ችግሮች መንስኤያቸው የተፈጥሮ ሀብት መጎሳቆልና የስነ ምህዳር መዛባት ነው።
ተፈጥሮ ተጠብቆ ሚዛኑ ሲቃና እኛ ጤና ኑሯችንም ቀና ይሆናል። ለቤተሰባችን የምንሰጠውን ፍቅርና እንክብካቤ ለምንወዳቸው ለምንሳሳላቸው ልጆቻችን ጤናማ አካባቢና አየር እናቆይላቸው።
የተፈጥሮ መስህብ የሆኑትን ፓርኮቻችንንና የዱር እንስሳትን ስንጎበኝ ከኛ ወደ እነሱ ከነሱ ወደኛ የሚተላለፍ በሽታ ይኖራልና ጥንቃቄ እናድርግ።
መተኪያ ከሌላቸው ብርቅዬ የዱር እንስሳትና አዕዋፋት ከ10 ሜትር ባነሰ ርቀት አንቅረብ። ከአካባቢው ማህበረሰብ ደግሞ ከ2 ሜትር ባነሰ ርቀት አንቅረብ።
የአፍና የአፍንጫ ማስክ ማድረጋችንን፣ እጃችንን በሳሙና መታጠባችንን አንርሳ።
የዱር እንስሳትን እና አዕዋፋትን መመገብ ይቅርብን።
የውሃ ፕላስቲኮችና ተረፈ ምርቶችን በፓርኮች ውስጥ መጣል መዘዙ ብዙ ነውና እንጠንቀቅ።
በብሔራዊ ፓርኮቻችን አካባቢ ያለው ማህበረሰብ ሀብቱን ጠብቆ ያቆየልን ባለውለታችን ነውና በዚህ ፈታኝ ወቅት ከጎኑ እንቁም።
ለዱር እንስሳቶቻችን፣ ለአካባቢው ማህበረሰብና ለራሳችን አስፈላጊውን ጥንቃቄ በማድረግ የኮሮና ቫይረስን እንከላከል፣
የተፈጥሮ ሀብቶቻችንን እንጠብቅ።
እንንከባከብ።
እናልማ።
ቀዳሚው እና ትልቁ በአሁን ሰዓት ዓለምን በከፍተኛ ደረጃ እያስቸገረ ያለውን እናም የወደፊት የዓለምን ሁኔታ የሚወስነውን የአካባቢ ጥበቃና እንደዚሁም ከዚሁ ጋር የተያያዙ የ conservation ወይም በአማርኛው ምን እንደሚባል ያስቸግራል ለመግለጽ፣ ጥበቃና እንክብካቤ፣ የተፈጥሮ ሀብት ጥበቃና እንክብካቤ ማለት እንችላለን፣ ግን የልብ አያደርስም አማርኛው። የሆነ ሆኖ የ conservation ስራ እና ከሱ ጋር የተያያዘ የእሱ ተረፈ ውጤት የሆኑ ጉዳዮች ላይ አተኩረን ብንሰራ የተሻለ ውጤታማ እንሆናለን ብለን ወስነናል። በዚህ መሰረት ፋውንዴሽኑ ያው እንደምታውቁት ለበርካታ ዓመታት በመንግስትና በፖለቲካ ኃላፊነት የቆይን በመሆናችን ይሄንን ከህዝብ ጋር የመተዋወቅ እድላችንን፣ ከመንግስት ኃላፊዎች ጋር ያለንን ግንኙነት፣ ከህብረተሰቡ ገብተን ለመስራት ካለን ፍላጎት አኳያ ይሄ ዘርፍ የሚፈለገው ደረጃ ላይ ያልደረሰ መሆኑን ስለገመገምን በዚህ ዙሪያ የራሳችንን የማስተባበር ስራ እንደዚሁም በዚህ ላይ የሚሰሩ አካላት በሙሉ ድርሻቸውን በአግባቡ እንዲወጡ የማነቃቃት ስራ ብንሰራ ውጤታማ እንሆናለን ብለን አምነን ፋውንዴሽናችን በዚህ ስራ አንደኛው ምሰሶ አድርጎ እንዲሰራ ፈቃድ ወስደናል።
አቅም በፈቀደ ሁሉ እንግዲህ ያለፉት ሙያተኞች ባልደረቦች፣ አሁንም ያለን ጥረቶች ይህንን የህዝብ ሀብት፣ የዓለም ሀብት፣ የሁላችንም ቅርስ የሆነው እና በዚህ ምድር ላይ ዛሬ ላይ የቀሩትን የእንስሳት ዝርያዎች፣ የእጽዋት ዝርያዎች፣ አጠቃላይ ስነ ምህዳሩ ተጠብቆ ለሰው ልጆች ህልውና እና ቀጣይነት መጫወት የሚገባቸውን ሚና እና መስጠት ያለባቸውን አገልግሎት እየሰጡ ህይወት በዚህ ምድር ላይ እንድትቀጥል ለማድረግ ባለስልጣኑ ያው በመንግስት በተሰጠው ተግባርና ኃላፊነት መሰረት ጥረቶች ሲደረጉ ቆይተዋል። ይሁንና እምብዛም ሀብቱን ከአደጋ እና ከእልቂት ለመታደግ አልተቻለም። ውጤታማ ለመሆንም ብዙ ሰዎች ይሰዋሉ፣ አካለ ጎደሎ ይሆናሉ። በተለይ ሬንጀሮቻችን፣ ስካውቶቻችን ይህንን ተፈጥሮ ለመጠበቅ ህይወታቸውን አሳልፈው ይሰጣሉ፣ መስዋዕትነት ይከፍላሉ። እና ይሄ ሁሉ እንግዲህ የሚደረገው ቅድም ያልነው ለሰው ልጅ ህልውና፣ የሰው ልጅ ህልውና በዚህ ምድር ላይ መቀጠል የሚችለው እነዚህ ሀብቶች ጤናማ ሆኖ ስርዓተ ምህዳሩም አካባቢውም ሚዛኑን ጠብቆ ሲቀጥል ብቻ ነው።
እሴት ለመጨመር የበለጠ ለማገዝም የሚመቹ እንዳውም በጣም ትልቅ እምቅ የተፈጥሮም ሆነ የተለያዩ ባህላዊም የተለያዩ ውበትና እድሎች ያሉባቸው አካባቢዎች ስለሆኑ በጣም ደስተኞች ነን በእነዚህ አካባቢዎች ለመስራት በመወሰናችን። እንግዲህ ፋውንዴሽናችን more ተግባራዊ የሆነውን ነገር አሁን የ strategic እቅድ ከሰራን በኋላ ወዲያው ወደ baseline assessment ኦች ነው የተሸጋገርነው። ምክንያቱም ምንድነው መሬት ላይ ያለው፣ እነማን ናቸው የሚሰሩት፣ ምንድን ነው የሚሰሩት፣ ህብረተሰቡ አኗኗሩ ምን ይመስላል፣ ያሉ አገልግሎቶች በምን ደረጃ ላይ ናቸው፣ ወዘተርፈ የሚሉትን ለመረዳት baseline assessment ኦችን በሶስቱም area ዎች ሰርተን እያገባደድን ነው የምንገኘው።
የሀገራችን ብሔራዊ ፓርኮች ያሉበት ሁኔታ እጅግ አሳሳቢ በመሆኑና ከጊዜ ወደ ጊዜ የዱር እንስሳት እና በውስጣቸው የሚገኙ የተለያዩ ብዝሃ ሕይወት ጉዳዮች እየወደሙ የቆዩ በመሆናቸው ይህ መልሶ እንዲያገግምና ህብረተሰቡም በዙሪያው ያለው ተጠቃሚ የሚሆንበትን ሁኔታ ማመቻቸት ይገባናል ብለን ነው የነደፍነው። ይህ ማለት የብሔራዊ ፓርኮቻችንና የጥብቅ አካባቢዎች በአጠቃላይ በአካባቢው ያለውን ህብረተሰብን በማገልገል ዙሪያ በአብዛኛው ቦታዎች ላይ ህብረተሰቡ የራሴ ነው ብሎ ባለመያዙ ምክንያት የወደመው ውድመት በጣም ከፍተኛ ነው። ስለዚህ አንዱና ትልቁ ህብረተሰቡ ባለቤትነት እንዲሰማው፣ የራሴ ናቸው እነዚህ ጥብቅ ቦታዎች ብሎ እንዲቀበል የሚያደርጉ ማናቸውንም አይነት ስራዎች መስራት ይገባናል። ይሄ እንግዲህ ብዙ ዝርዝር ነገር በውስጡ ያለበት ነው እና የመጀመሪያውና ትልቁ ጉዳይ ያ መሆን አለበት። ህብረተሰቡ የራሴ ነው ብሎ ከተቀበላቸው ደግሞ ሙያዊ የሆኑ የዱር እንስሳቱንም ሆነ ብዝሃ ሕይወቱን የመንከባከብ የማስተዳደር ጉዳይ ደግሞ በዚህ መስሪያ ቤት ውስጥ የሚሰራ እንደመሆኑ መጠን ከመስሪያ ቤቱ ጋራ በመሆን የመስሪያ ቤቱን ዋና ዋና ስራዎች ለመስራት ሳይሆን መስሪያ ቤቱን ሊደገፍ በሚገባቸው ጉዳዮች ላይ ያሉ ቀዳዳዎች ካሉ እነዚያን ቀዳዳዎች በመሙላት መስሪያ ቤቱ ውጤታማ እንዲሆን የማድረግ ስራ በጋራ ለመስራት ነው የተስማማ ነው። ስለዚህ ባለቤቱ መስሪያ ቤቱ ነው። እኛ ቀዳዳ ፈልገን ደጋፊዎች ነን። በጋራ በድምር ውጤት ትልቅ ውጤታማ የሆነ ስራ እንሰራለን ብለን አምነናል።
የሰው ልጅ ህልውና በዚህ ምድር ላይ መቀጠል የሚችለው እነዚህ ሀብቶች ጤናማ ሆኖ ስርዓተ ምህዳሩም አካባቢውም ሚዛኑን ጠብቆ ሲቀጥል ብቻ ነው። ካሉት ፕላኔቶች ምድር ለፍጡራን የተለየ የሆነችው ለእኛ የሚያስፈልጉ ነገሮችን አሟልታ ስለያዘች ነው። በምንፈልገው መጠን ኦክሲጅኑንም፣ ሌሎች አየሮቹንም፣ የብርሃን መጠኑም፣ ውሃውም እነዚህ ሁሉ ነገሮች የተሳሰሩ እና የተጋመዱ ከተፋለሱ ግን ለህይወት አስቸጋሪ የሚሆኑ ነገሮች ናቸው እና ምድርን ልዩ የሚያደርጋት ይሄ ነው እና ይሄ እንዳይዛባ ፓርኮቻችን ትልቅ ሚና ይጫወታሉ። ምክንያቱም የብዝሃ ህይወት ማዕከል ናቸው። የሁሉም የስርዓተ ምህዳር አገልግሎት አይነቶች ማዕከል ናቸው። ዘርፈ ብዙ በኢኮኖሚውም ብንል፣ በማህበራዊውም ብንል፣ በስነ ምህዳሩም ብንል በርካታ በስነ ውበቱም ዘርፎች ተዘርዝሮ የማያልቁ ፋይዳዎች አሏቸው። ይሁንና ከፍተኛ የግንዛቤ እጥረት፣ ትልቁ ነገር ከፍተኛ የሆነ የግንዛቤ እጥረት በየደረጃው በመኖሩ፣ በዚህም የተነሳ ደግሞ ትኩረት በመነፈጉ በዚህ ዘርፍ ላይ ውጤታማ ስራ ሰርተን እኛም በውጤቱ ተደስተን ህዝቡም በዚህ ውጤት ተደስቶ ተጠቅሞ ልክ እንደ ሌሎች ሀገሮች በተለይ ከቱሪዝም አንጻር እንደ አፍሪካ ያለውን ተሞክሮ ስናይ ከ80% በላይ የአፍሪካ የቱሪዝም መሰረት wildlife ነው፣ የዱር እንስሳትና ፓርኮቹ ናቸው።
አንደኛውና ይሄ መስሪያ ቤት እንደ ሙያዊ ተቋም ከራሱ አቅም ውጪ ሆኖ የቆዩት በአካባቢው ያለው አስተዳደር አካላት፣ ህብረተሰቡ፣ ሌሎች በዙሪያው የሚሰሩ አካላት በሙሉ የማስተባበር ስራው ላይ ክፍተት ይታይ ነበር። ይሄንን ክፍተት እኛ ደግሞ የመሙላት አቅሙ ስላለን ያንን አቅም ተጠቅመን ፈረንጆቹ እንደሚሉት የ convening power ነው የሚሉት፣ የማሰባሰብና በአንድ አቅጣጫ ሰዎች እንዲሄዱ የማድረግ አቅም ማለት ነው። ይሄ አቅም በፋውንዴሽኑ አለ ብለን እናምናለን። ይሄንን prove ለማድረግ በቅርቡ የጀመርናቸው ስራዎች ሁሉ ምስክር ናቸው። በታችኛው በ local administration ያሉ አካላት እንደዚሁም በክልልም በፌዴራልም ያሉ ሌሎች አካላት አንድ ላይ እንዲመጡ ለማድረግ በርካታ እንቅስቃሴዎች አድርገን የተሳካ የተለያዩ ዝግጅቶችን ስናደርግ ቆይተናል። በተለይ ነጭ ሳር ፓርክን በተመለከተ ወደ ተግባር ለማስገባት የሚያስችል ዝርዝር እቅድ በጋራ አዘጋጅተናል። እንደዚህ አይነት ስራዎችን በሌሎች ፓርኮችም እየሰራን በጋራ ፓርኮቻችን የሚፈለገውን አገልግሎት እንዲሰጡ፣ ከሁሉ በላይ ደግሞ እየጠፉ ያሉ እየወደመ ያለው ብዝሃ ሕይወት መልሶ እንዲያገግም የማድረግ፣ ከኛ አቅም በላይ የሆኑ ሌሎች አካላት ሊያግዙን የሚችሉ የማኔጅመንት ጉዳዮችንም ሌሎች አፍሪካ ሀገሮች እንደሚያደርጉት ሁሉ በጋራ መርጠን መስራት እንደምንችል እና በርካታ ስራዎችን መስራት እንችላለን።
ከዚህ በኋላ ቀጣይ እርምጃዎች parallel ነው by the way፣ implementation ም አለ በአንድ በኩል፣ በአንድ በኩል ጥናትም አለ። እንዳውም በአካባቢ ስራዎች ወደ implementation already የተገባበት ሁኔታም አለ። ስለዚህ ያንን አፋፍመን ወይም አጠናክረን በሚቀጥሉት ጊዜያቶች ወደ አቅም ግንባታ ስራዎች፣ ወደ advocacy ስራዎች፣ ወደ joint initiatives ወይም ወደ ፕሮግራሞች፣ ወደ ፕሮጀክቶች መሸጋገሪያ ምዕራፍ ላይ ነን። ስለዚህ በዚህ በጣም ወሳኝ በሆነና ትክክለኛ በሆነ ጊዜ ከዚህ ተቋም ጋር ይሄን የመሰለ የስራ ግንኙነት በመፍጠራችን በፋውንዴሽኑ ስም የተሰማኝን ደስታ ለመግለጽ እወዳለሁ። እኔም ያለኝን ዝግጁነት በዚህ አጋጣሚ ለመግለጽ እወዳለሁ።
ለጊዜው አሁን 6 ፓርኮች ላይ ጀምረን በሂደት በሌሎች ላይ በሁለተኛው በሶስተኛው phase ኦች እያደገ እንዲሄድ ማድረግ እንችላለን ብለን አስበናል። በእኛ በኩል የመረጥናቸው የጋምቤላ ብሔራዊ ፓርክ እንደምታውቁት በጣም ትልቅና ሰፊ ፓርክ ነው። ይሄም ፓርክ የሚፈለገውን ደረጃ የደረሰ አይደለም። ብዙ ተስፋ የሚያስቆርጡ ነገሮች ያሉበት ነው። ነገር ግን እኛ ማንቀሳቀስ በጀመርንበት ጊዜ ሁሉም አካላት ፓርኩ እንዲያገግም ለማድረግ ብዙ ፍላጎት እንዳላቸው ለመረዳት ችለናል። ነገር ግን ይሄን አስተባብሮ አንድ ላይ ማምጣት ባለመቻሉ ምክንያት ብዙ ጉዳት እንደደረሰበት አይተናል። በሁለተኛ ደረጃ እና ትልቁ የፓርኮች ከሚባሉት ውስጥ ኦሞ ብሔራዊ ፓርክ ነው። የኦሞ ብሔራዊ ፓርክም ያው ሁላችሁም የምታውቁት ነው እዚህ ያላችሁት። ከስኳር ልማቱ ጋር ተያይዞ የደረሰበትን ጫና ሁላችንም እናውቃለን። ይህንን ጫና ለመፍታት በመስክ ላይ ሆነን ረጅም ጊዜ ወስደን ሰርተናል። አሁን መስመር የያዘበት ሁኔታ ላይ ደርሷል።
ነገር ግን ይሄ ጊዜያዊ ችግር እንጂ ዘላቂ ችግሮች ደግሞ አሉበት። እነዚያን እንደ አጋጣሚ ሆኖ የስኳር ፋብሪካው እዛ በመሆኑ ፓርኩ accessible ሆኗል፣ ማለት ተደራሽ ሆኗል። ነገር ግን ተደራሽ በመሆኑ ምክንያት ደግሞ የመጡ አደጋዎች አሉ። እነዚህን በጋራ ሆነን መፍታት ይጠይቀናል። በተመሳሳይ በክልል የሚተዳደርም ቢሆን የማጎ ፓርክ የተያያዘ ፓርክ ነው። ሁለቱ አንድ ላይ መልማት ያለባቸው ፓርኮች ናቸው። እንደዚሁም በክልል የሚተዳደሩም ቢሆን የጨበራ ጩርጩራና የማዜ ፓርኮች የተያያዙ ናቸው። በተመሳሳይ መልማት ያለባቸው ናቸው። ነጭ ሳርም እንደዚሁ አለ። በሂደት ደግሞ የቦረና ፓርክም እንደዚሁ የተያዘ ነው። So በእነዚህ ላይ ጀምረን እያሳደግን መሄድ ይገባናል ብለን አምነናል። በእኛ በኩል በቀሪ እድሜያችን እነዚህን የተፈጥሮ ሀብትና የሕዝብ ንብረት የሆኑ ብዝሃ ሕይወት የሞላባቸው የተከለሉ አካባቢዎች ወይም protected areas የሚባሉ ወደሚፈለገው ደረጃ እስከሚደርሱ ድረስ ጥረታችንና ትግላችንን በጋራ ከእናንተ ጋር ሆነን እንቀጥላለን ብለን ራሳችንን ለዚህ ስራ ሰጥተናል። ስለዚህ እኔና ወይዘሮ ሮማን በዚህ ላይ ከሌሎች ፕሮግራሞቻችን በተደራቢ ግን እዚህ ከዚህ መስሪያ ቤት ጋር በምንሰራቸው ስራዎች የምንችለውን ሁሉ ለማድረግ መግባቢያ ስምምነት ለመፈራረም ዛሬ በመካከላችሁ ተገኝተናል። ይህንንም እድል ሰጥታችሁ አብራችሁን ለመስራት ፈቃደኛ በመሆናችሁ በፋውንዴሽኑ አመራርና ሰራተኞች ስም ከፍተኛ ምስጋና ለማቅረብ እፈልጋለሁ።
ትልቁን ክፍተታችንን የሚሞላው ቅድም እሳቸውም ያሉት ነገር ይሄ convening power ኡ የተባለው እና የፋውንዴሽኑም መለያ brand ወይም ደግሞ ከሌሎቹም አጋር አካላት በበቂ ሁኔታ ልናገኛቸው የማንችላቸውን ነገሮች ከዚህ ፋውንዴሽን እናገኛለን። በተለይ ከ advocacy አንጻር የሚጫወቱትና ለእኛ ደግሞ ትልቅ ክፍተት የሆነውን ነገር የሚሞሉልን፣ ግንዛቤ ላይ ትልቁን ድርሻ ይዞ ያለውን ክፍተት የሚሞሉልን፣ ሌሎች አካላት ላይ ትልቁን ድርሻ ይዞ ተጽዕኖ ሊፈጥሩና ሊያሳምኑ የሚችሉ እነዚህ ሁሉ ትልቁ ክፍተታችን ናቸው። አሁንም በተግባር እያየን ነው። ስለዚህ እርምጃችን ተራምዶ ተራምዶ በዚህ በዛሬዋ ዕለት ደረጃ ላይ በመድረሱ እጅግ በጣም እኔንም ደስ ብሎኛል። አሁንም በድጋሜ ኃይለማርያምና ሮማን ፋውንዴሽንን እጅግ በጣም በባለስልጣኑና በእናንተ ስም ላመሰግን እወዳለሁ።